ዘላለም መንግስቱ ነኝ። የዛሬውን ትምህርታችንን የሚያድግ ፍቅር የሚል ርዕስ ሰጥቼዋለሁ። ፊልጵስዩስ ምዕራፍ 1 ከ9 እስከ 11 እንዲህ ይላል። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። ባለፈው ሐዋርያው ጳውሎስ ራሱ የፊልጵስዩስን ምዕመናን እንዴት እንደወደዳቸው መናገሩን ተመልክተናል። የወደዳቸው በክርስቶስ ፍቅር ነበር። ፍቅር የሚለው ቃል አንጀት የሚለው ቃል መሆኑ ውስጣዊና ከርኅራሄ ጋር የተቆራኘ እንደሆነ ተመልክተን ነበር። ያ ስለ ራሱ ፍቅር የተናገረው ነው። ቀጥለን ደግሞ በፊልጵስዩስ ምዕራፍ 1 ቁጥር 9 እስከ 11 ስለ ራሳቸው ፍቅር የሚላቸውን እንመለከታለን። ፍቅራቸው እንዲያድግና እንዴትና ለምን ማደግ እንደሚገባው የሚላቸውን የምንመለከተው። እንጸልይ። እግዚአብሔር አባታችን፣ በዚህ ክፍል ጳውሎስ ስለሚያስተምረው ፍቅር ስናስብ የፍቅር የእውነተኛ ፍቅር ምንጭ የሆንከውን አንተን እያሰብኩ አመሰግንሃለሁ። ይህ ድንቅ ፍቅር የተገለጠው ደግሞ አንድያ ልጅን በመስጠት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና እንደሚል ቃልህ እንዲሁ እንደዚህ አድርገህ ስለወደድከኝ ስለወደድከን አመሰግንሃለሁ። ጳውሎስ ይህን እጸልያለሁ እንዳለው የእኛም ፍቅር የሚያድግ የሚበዛ እንዲሆንም እጸልያለሁ። ይህን ቃልን ስንካፈል ይህን እውነት እንድንረዳ እርዳን። በቤዛችን በአዳኛችን በኢየሱስ ክርስቶስ ስም አሜን። ፍቅር የሚያድግ ነገር ነው። ፍቅር የሚበዛ ነገር ነው። ፍቅር ስሜት ቢኖርበትም ፍቅር ስሜት ብቻ አይደለም። የበሰለ ፍቅር እንዲያውም ልብ ሲመታ ብቻ ሳይሆን ልብ መምታቱ ሳያቆም አእምሮ ሲያስብም ነው። ፍቅር ሲያድግ በእውቀትና በማስተዋል ሲያድግ ውብ ነው። አንድ ጊዜ ቴክሳስ ውስጥ አንድ ሰው በገጠር መንገድ መኪናውን እየነዳ ሲሄድ ከግጦሽ ሜዳ ወደ መንገድ የወጣ አንድ ጥጃ ገጨና ገደለ። እዚያው ቆሞ ሳለ የጥጃው ባለቤት ደረሰና መነጋገር ጀመሩ። የገጨው ሰው የጥጃውን ዋጋ ሊከፍል ተስማምቶ ዋጋውን ጠየቀው። ገበሬውም አሁን ወደ $200 ነው፣ 4 ዓመት ቢቆይ ኖሮ ግን 990 ይሆን ነበር አለው። ሰውየውም የገጨው ሰውዬ checkbook ኡን አወጣና ሁለት ቼኮች ላይ ጻፈና ምረጥና አንዱን ውሰድ፣ እዚህኛው ላይ 200 ጽፌበታለሁ፣ አሁኑኑ ወደ ባንክ ሄደህ መውሰድ ትችላለህ። ይህኛው ደግሞ እንደ ግምት 990 ጽፌበታለሁ፣ ቀኑን እንደምታየው ደግሞ የዛሬ 4 ዓመት ልክ በዛሬው ቀን እንድትወስደው ነው የጻፍኩበት አለው። ጥጃው ጥጃ ነው። የዛሬ 4 ዓመት ወይፈን ሆኖ በሬ ሆኖ ብዙ ዋጋ ያወጣል። ግን ብዙ ዋጋ ደግሞ ያስወጣል። ብዙ አስከፍሎ ነው ብዙ የሚያወጣው። የሚያድግ ነገር ዋጋ ያስከፍላል። ፍቅር የሚያድግ ነገር ነው። ፍቅር ስለሚያድግ እና ሲያድግ ዋጋ ያስከፍላል። አንድ የታወቀ የመጽሐፍ ቅዱስ ኮሌጅ ስራ መሪ በአንድ የምረቃ ንግግሩ ላይ ሁለት ልጆች እንዳሉትና ከሁለቱ አንዱ ብዙ ወጪ እንደሚያስወጣው አንዱ ግን ምንም ወጪ እንደማያስወጣው ተናግሮ ነበር። ምንም የማያስወጣው ልጁ ሞቶ ወደ ጌታ የተሰበሰበው ሲሆን ብዙ ወጪ የሚያስወጣው ደግሞ አብሮት ያለው በሕይወት ያለው የሚያድግ ልጁ መሆኑን አብራራ። ሕይወትና እድገት ዋጋ ያስከፍላሉ። አንዳንድ አረፍተ ነገሮችን በተለይ በጳውሎስ መልእክቶች ውስጥ የሚገኙ አረፍተ ነገሮችን በትክክል ለመረዳት እንዳሉ በቀጥታ ከማንበብ የበለጠ ከኋላ ወደፊት ማንበቡ ይረዳል። ጳውሎስ ዕብራዊ ቢሆንም የጻፈው በግሪክ ቋንቋ ነው። በጻፈበት በግሪክ ቋንቋም ይህ አካሄድ አንዳንድ ጊዜ መከተል የሚያስፈልግባቸው ቦታዎች ብዙ ናቸው። የግሪኩ ቃል በቀጥታ በአማርኛ ቢተረጎም እንደዚህ የሚል አይነት ነው። ይህን እጸልያለሁ ይሆን ዘንድ ፍቅራችሁ የሚበዛ እየጨመረ ደግሞ እየጨመረ በእውቀትና በማስተዋል ፈትናችሁ ታውቁ ዘንድ የተሻሉትን ነገሮች እንድትሆኑ ንጹሕና አለነውር በክርስቶስ ቀን።
እየተሞላችሁ በጽድቅ ፍሬ በኢየሱስ ክርስቶስ በኩል ለክብርና ምስጋና የእግዚአብሔር። የተገለባበጠ ነገር ነው በአማርኛ በምንሰማው ጊዜ ይህ ቃል። ነገር ግን እነዚህን ሶስት ጥቅሶች ከላይ እንዳልኩት በኋላ ማርሽ እየነዳን ከጥያቄ ጋር ብንጽፋቸው ይህን ይመስላሉ። ጳውሎስ ምን አደርጋለሁ አለ? እጸልያለሁ። ስለምን? ስለ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ። ለምን? የሚሻለውን ነገር ፈትናችሁ ትወዱ ዘንድ። እኮ ለምን? ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ። እንዴት? ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ እንድትገኙ። ዓላማውስ? ለእግዚአብሔርም ክብርና ምስጋና እንድትሆኑ። ጳውሎስ የጸሎት ሰው ነው። አንዳንድ ጊዜ፣ ምናልባት ብዙ ጊዜ ጸሎቶቻችን ከእጅ ወደ አፍ ብቻ ናቸው። ቢያልፉም ከዚያ ብዙ አይርቁም። ለአካላዊ፣ ቁሳዊና መሰል ምድራዊ በረከቶች ከመጸለይ ማለፍና መሻገር የማደግ ምልክት ነው፣ መባረክ ነው። ጳውሎስ ለፊልጵስዩስ ምዕመናን የለመነውን ልመና ብናስተውል የሚያንገዳግድ ትልቅ ጸሎት ነው የጸለየላቸው። ጳውሎስ በሕይወቱ የጸሎት ሰው ነው። በብዙ መልእክቶቹም ይህንን እውነት እናያለን። ከሕይወቱም ይህንን እንረዳለን። የጳውሎስ ሕይወትና አገልግሎት የተሳካ፣ ውጤታማ፣ ፍሬያማ ነበር። አገልግሎቱም ሕይወቱም። ፍሬያማ ሕይወትና አገልግሎት በጸሎት ካልታጀበ አይገኝም። ፍሬያማ አገልግሎትና ሕይወት ማለት ከፈተና የጸዳ ሕይወት ማለት አይደለም። ጳውሎስ ራሱ የስደት ምልክት እስከሚባል ድረስ እየተሰደደ የኖረ ሰው ነው። እየተሰደደ ኖሮ በመጨረሻ ከእስር ቤት ተወስዶ አንገቱ ተቀልቶ የተገደለ የወንጌል ሰው ነው ጳውሎስ። ራሱ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ብሏል። ጳውሎስ እየተሰደደ ከኖረ እግዚአብሔርን ይመስለዋል ማለት ነው። ግን ይህ ሁሉ መምሰሉም መሰደዱም በጸሎት ባይታሽ ኖሮ አይቻልም ነበር። በራሱ ጸሎት ብቻ ደግሞ አይደለም። ሐዋርያው ጳውሎስ የጸሎትን ምንነት አጥብቆ የሚያውቅ ነውና ራሱ መጸለይ ብቻ ሳይሆን ቅዱሳንም እንዲጸልዩለት ያሳስብ ነበር። ለምሳሌ ሮሜ 15 ቁጥር 31 እስከ 32፣ ቆላስይስ ምዕራፍ 4 ቁጥር 3 እስከ 4፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 25 እና ሁለተኛ ተሰሎንቄ 3 ከ1 እስከ 2 ላይ፣ እንዲሁም ዕብራውያን 13:18 ላይ ተመሳሳይ ጥያቄ ያቀርባል። ጸልዩልኝ ይላቸዋል። እንግዲህ ጳውሎስ ራሱ የጸሎት ሰው መሆኑን ካየን የሚጸልይላቸውን ነገሮች ደግሞ እኔ ቀደም ሲል በቁጥር 3 እስከ 5 እንደሚጸልይላቸው ነግሯቸዋል። ያውም በደስታ እንደሚጸልይላቸው። እዚህ ግን የሚጸልይላቸውን ነገር ልማዳዊ ጸሎት ሳይሆን የተሰላ፣ የተለካ፣ የተስተዋለ ጸሎት ሆኖ ነው የምናገኘው። ፍቅራቸው እንዲያድግ ጸለየ። ስለ አዳጊ ፍቅር የጸለየላቸው ቃል አስደናቂ ቃል ነው። ቃሉ በቀጥታ ሲታይና በጥሬው ቃል በቃል ሲተረጎም ይህን ይመስላል። ጳውሎስ የተናገረው ቃል በጻፈበት ቋንቋም ሂና ሂዩሞን ሄ አጋፔ ፔሪሱዌ ኤቲ ማሎን ካይ ማሎን፣ ይሆን ዘንድ የእናንተ ፍቅር የሚበዛ፣ ገና ጨምሮ ደግሞ ጨምሮ እያደገ እንዲበዛ የሚለው የአማርኛችን አገላለጥም አጥጋቢ ነው። የጳውሎስ ጸሎት ተግባራዊ ጸሎት መሆኑን የምናስተውለው የሚደረጉ ተግባራዊ ነገሮችን በመዘርዘሩ ነው። እንዲ፣ እንድ፣ ይህ ዘንድ የሚለው ዝርዝር ይህንን የያዘ ነው። 5 ጊዜ ይሄ ተዘርዝሯል። ይሄ ቃል በእነዚህ ጥቅሶች ውስጥ እንዲበዛ፣ ትወዱ ዘንድ ወይም እንድትወዱ፣ እንድትሆኑ፣ እንድትገኙ፣ እንድትሆኑ፣ ይሄ ተግባር ነው። ይህ ፍቅር እንደ ሰው ፍቅር የጠበበ ሳይሆን እንደ መለኮት ፍቅር የበዛና የሚበዛ እንዲሆን ነው ጸሎቱ። ጳውሎስ ለሮሜ ሰዎች ሲጽፍ ከእርስ በርስ ፍቅር በቀር ምንም ዕዳ እንዳይኖር ጽፏል። ሮሜ ምዕራፍ 13 ቁጥር 8። ይሄ ፍቅር ምን ዕዳ ነው አይደለም። ፍቅር በእርግጥም ዕዳ ነው። የፍቅር ዕዳ ሊኖርብን ይችላል ብቻ ሳይሆን አለብን። ምክንያቱም ይህ ከፍለን የማንጨርሰው ዕዳ ነው። የተቀበልነው ፍቅር ከምንሰጠው ፍቅር ሁሌም ያነሰ ነው። ፍቅር ከሆነው ጌታ እጅ የተቀበልነው ፍቅር ከኛ ከሚወጣው እኛ ከምንሰጠው ፍቅር ሁሌም ያነሰ ነውና ከገቢው ወጪው ሲወዳደር ሲወራረድ ከፍለን አንጨርስም። ስለዚህ ባለዕዳዎች ሆነን ኖረን ምናልባት መክፈል ጀምረን ብቻ ወይም ጥቂት ብቻ ከፍለን እንሰናበታለን። ለዚህ ነው ከፍቅር በቀር ሌላ ዕዳ እንዳይኖርብን ጳውሎስ የጻፈው። ስለዚህ ለፊልጵስዩስ አማኞች እንደጻፈው ያለው ጨምሮ ደግሞ ጨምሮ እያደገ እንዲበዛ የሚባለው አይነት ፍቅር እንዲኖረን ያሻል። ፍቅር እንደ እሳት ነው፣ ካልተቆሰቆሰ ይከስማል። ፍቅርን ተቀብለን ካስቀመጥነው ይቀመጣል። ለማንም ለምንም የማይረባ ሆኖ ይቀመጣል። አንድ ሕመምተኛ በመድኃኒቱ እንዳደረገው ማለት ነው። በሽተኛው ሐኪሙ ካየው በኋላ ወር ቆይቶ ወደ ሐኪሙ ተመለሰ። ዶክተር፣ ባለፈው ወር መጥቼ ነበር፣ ከተመለስኩ ወዲህ ይኸው ምንም አልተሻለኝም አለው። እንዴ እንዴት? መድኃኒቱን እየወሰድክ አይደለም? በላዩ የተጻፈውን አወሳሰዱን ልብ ብለህ አላነበብክም እንዴ አለው። እሱንም አንብቤያለሁ፣ በደንብ አድርጌ ነው ያነበብኩት። ግን ከካርቶኑ ውስጥ ብልቃጡን አውጥቼ ሳነበው አጥብቃችሁ ገጥማችሁ ዝጉት ይላል። ታዲያ ሐኪሙ ዝጉ ያለውን እኔ እንዴት አድርጌ ነው የምከፍተው? አልከፈትኩትም፣ እንደተዘጋ ነው ያለው አለና አረፈው። መድኃኒቱን ገዝቷል፣ ግን አልወሰደም። ከብልቃጡ ካልወጣ ለፈውስ ካልሆነ ጥቅም እንደሌለው ሁሉ ተግባር ከሌለ፣ አድጎ ካልተረፈ፣ በዝቶ ካልጨመረ ፍቅርም ልክ እንደዚህ ነው። ጳውሎስ ፍቅራቸው እንዲበዛ እያደገ እየጨመረ እንዲጨምር መጸለዩ ድንቅ ጸሎት ነው። ለምን እያደገ እንዲበዛ ጸለየ? የሚሻለውን ፈትነው ይወዱ ዘንድ፣ የማይወደደውን ወዲያ እየጣሉ የሚወደደውን እንዲወዱ። ፍቅር ሳል ቅጠሉን አይወድም። ፈረንሳዮች ሲተርቱ ፍቅር አንድ አይኑ እውር ነው፣ የሚያየው አይኑ ደግሞ በጣም ደካማ ነው፣ በደንብ አያይም ይላሉ። አይደለም። ፍቅር ብሩህ አይኖች አሉት። ፍቅር እውር ነው የሚባለው አባባል አባባል እንጂ እውነት አይደለም። ፍቅር የማይወደደውን የሚወደው ሳያይ ቀርቶ ሳይሆን በእርግጥ ትኩር ብሎ አይቶ የማይወደድ እንደሆነም ተረድቶ ሲወድ ነው። ፍቅር ያ ነው። ጳውሎስ ፍቅር እንዲበዛ መጸለዩ የተሻለውን ፈትኖ ከመውደድ ጋር አያይዞ ነው። ስለዚህ ፍቅር ስሜት ቢገለጥም ስሜት ብቻ አለመሆኑን እናያለን። ትክክለኛ ፍቅር ፈትኖ መውደድ ነው። ምክንያቱም የማንፈትን ከሆነ የማይወደደውን ሁሉ ልንወድ እንችላለን። ከጥሩና ከመጥፎ መምረጥ ቀላል ነው። ነገር ግን ከጥሩና ከበጣም ጥሩ መምረጥ ቀላል አይሆንም። ከበጣም ጥሩና ከእጅግ በጣም ጥሩ መምረጥ ደግሞ የበለጠ ከባድ ነው። በክርስትና ጉዟችን አይን አዋጅ የሚሆንብን ብዙ ነገሮች ሊያጋጥሙን ይችላሉ። ፈትነን መውደድና መምረጥ ካልቻልን የራሱ የምርጫችን ሰለባዎች እንሆናለን። የፍቅራቸው ፈትኖ የተሻለውን በመውደድ ማደግ የተቆራኘበት ቀጣዩ ሀሳብ ለክርስቶስ ቀን ተዘጋጅቶ የመገኘታቸው አስፈላጊነት ነው። የክርስቶስ ቀን ክርስቶስ ዳግም የሚመጣበት ጊዜ ነው። ክርስቶስ በሚመጣበት ጊዜ በሕይወት ቢኖሩ እንዲያ እንዲኖሩ ወይም ክርስቶስ በዘመናቸው ካልመጣ ደግሞ እሱን በመጠበቅ እስከ ሕይወታቸው ፍጻሜ ዝግጁ ሆኖ መኖርን መናገሩ ነው። ክርስትና የዝግጁነትና እርሱን በመጠባበቅ የምንኖረው ኑሮ ነው። ክርስቶስ ዛሬ እኩለ ሌሊት እንደሚመጣ ወይም ዛሬ እኩለ ሌሊት ላይ እኛ እንደምንሞት የምናውቅ ቢሆን የምድር የመጨረሻ ሰዓቶቻችንን እንዴት ነው የምናሳልፈው ብዬ አንዴ ይህን ጥያቄ ለቤተ ክርስቲያናችን ጥቂት ሰዎች ጠይቄ የሰጡኝ መልሶች ንስሐ እንደሚገቡ፣ የተጣሏቸውን ሰዎች እንደሚታረቁ፣ ያስቀየሟቸውን ሰዎች ይቅርታ እንደሚጠይቁ፣ ያካበቱትን ንብረት ለድሆች እንደሚሰጡ ነበር የነገሩኝ። አዲስ ክርስቲያን ሳለሁ ካነበብኳቸው መጽሐፎች በአንዱ ውስጥ ጆን ዌስሊ የተባለው የስነ መለኮት ሊቅ ይህን ጥያቄ ተጠይቆ የመለሰው መልስ ትዝ ይለኛል። ቀኑ ረዝሞ መጽሐፉ የትኛው መሆኑን ወይም ቃል በቃል አላስታውሰውም፣ ግን ይህን ይመስላል የሰጠው መልስ። ዛሬ ሌሊት እንደምሞት ባውቅ አሁን ከሰዓት በኋላ የማጠናውን ጥናቴን እቀጥልና ከእገሌ፣ ስሙን አላስታውሰውም፣ ቤት ሄጄ ቤተሰቡን እጎበኛለሁ። ከዚያ ከቤተሰቤ ጋር እራት በልቼ አመሻለሁ። የቤተሰብ አምልኮ ካደረግን በኋላ ይህን ያህል በምድር ስለኖርኩ አመስግኜ በሰላም እተኛለሁ። ከዚያ ስነቃ ራሴን መንግሥተ ሰማያት ውስጥ አገኛለሁ። ይህን ነበር ያለው መልሱ፣ ቃል በቃል ባላስታውሰውም። ምንም የተለየ ነገር እንደሚያደርግ ሳይሆን በዚያ ቀን ሊያደርግ ያቀደውን ብቻ እንደሚያደርግ ነበር የተናገረው። ዝግጁ ሕይወት እንዲህ ነው። ግርግር የለም፣ አዲስ ነገር ማድረግ የለም፣ መጽዳትና ንስሐ መግባት የለም፣ ባይደረግ ቅር የሚያሰኝ ነገር የለም። ተዘጋጅቶ የሚኖር ሰው እንደሚኖረው ሁሉ ለመሞትም የተሰናዳ ነው። ሲኖር የተሰናዳ፣ ሊሞትም የተሰናዳ። ለክርስቶስ ቀን ተዘጋጅቶ መኖር እንዲህ ነው። የጌታን ቀን ደግሞ ቅኖችና አለነውር ሆነው ነው እንዲጠብቁ የተናገረው። አለነውር የሚለው ቃል አፕሮስኮፖይ የሚለው ቃል ነው። በግሪክ ቋንቋ አፕሮስኮፖስ ከሚለው ቃል የወጣ ነው። ይሄኛው ደግሞ በተራው ፕሮስኮፖስ ከሚል ቃል እና አ ከሚል አፍራሽ ጋር የተሰራ ነው። ነቀፋ አልባ፣ ነውር የለሽ ስለመሆን መናገሩ ነው። መጽሐፍ ቅዱስን የሚያውቁ ሰዎች ነውር የሚለውን ቃል በብዛት የምናገኘው ኦሪት ዘሌዋውያንና ኦሪት ዘኍልቍ ውስጥ እንደሆነ ያውቃሉ። ቃሉ በተለይ ለመስዋዕት የሚቀርብ እንስሳ መሆን ያለበትን ሁኔታ የሚያመለክት ቃል ነው። የፊልጵስዩስ ምዕመናን ይህንን ነው የጸለየላቸው ጳውሎስ፣ ለጌታ እንደሚቀርብ መስዋዕት ነውር የሌላቸው የሆኑ ዘንድ። ድንቅ ጸሎት ነው። እኛም በሰውነታችን፣ በአኗኗራችን፣ በአገልግሎታችን ሁሉ ይህን እንድንመስል ይፈለጋል። ስለኛ እንዲህ የሚጸልዩልን ካሉልን የተባረክን ነን። እኛስ ይህን አይነት ጸሎት የምንጸልይላቸው ሰዎች አሉ? ጳውሎስ ይህንን ከነውር የጸዳ ኑሮ በሁለተኛው ምዕራፍ 14 እና 15ም ይጠቅሰዋል። ለኤፌሶንና ለቆላሲስ ምዕመናንም ይህንን ጸልዮላቸዋል። ኤፌሶን 1:4፣ ቆላስይስ 1:21 እስከ 22። ጴጥሮስና ይሁዳም ይህንን ጸሎት በመልእክቶቻቸው ውስጥ ጽፈዋል። ነውር የሌለው ለክርስቶስ መስዋዕት ለመሆን በሮሜ ምዕራፍ 12 1 እና 2 ላይ ጳውሎስ የጻፈው ሰውነትን ሕያውና ቅዱስ፣ እግዚአብሔርን ደስ የሚያሰኝ መስዋዕት አድርጎ ለእግዚአብሔር ማቅረብ፣ ከዚያ ጋር የተያያዘ ሀሳብ፣ ሕያው መስዋዕት፣ ቅዱስ መስዋዕት፣ ዕለት ዕለት የሚኖር የተቀደሰ መስዋዕት። በዚህ ውስጥ ያለ ሌላ ቃል ቅኖች የሚለው ቃል ነው። ቅኖች የሚለው ቃል ግሩም ቃል ነው። ይህ ቃል ካልተተረጎመ መቅኒውን አናገኘውም። የአማርኛው ቃል ጨርሶ እንዲያውም ያንን ጳውሎስ የጻፈውን ሀሳብ አያሳይም። ቅኖች ወይም ቅንነት የሚለው ቃል ጳውሎስ በጻፈበት ቋንቋ ሄሊክሪኔስ ማለት በፀሐይ የተመረመረ፣ በፀሐይ የተፈተሸ ማለት ነው። ለእኛ ባህል እንግዳ ቃል ነው። ይሄ ቃል በተጻፈበት ዘመን ሸክላ የሚሰሩና የሚሸጡ ሰዎች ሸክላው ስንጥቅ ከኖረው ሻጮቹ ስንጥቁን ሰም ይቀቡታል እና የዋሆቹ ገዢዎች ዕቃውን ሲገዙ የሸክላውን ጤንነት ወይም የማያፈስ መሆኑን ለመፈተሽ ውሃ ጨምረው አለማፍሰሱን አረጋግጠው ነው የሚገዙት። እቤታቸው ወስደው ውሃ ጨምረው እምድጃ ሲጥዱት ግን ሰሙ ቀልጦ ውሃው እሳቱ ውስጥ መንጠባጠብ ይጀምራል። ተታለዋል ማለት ነው። ብልሆቹ ሸማቾች ግን ሸክላውን በውሃ ሳይሆን በፀሐይ ይፈትሹታል። የሸክላ ዕቃውን ወደ ፀሐይ አቅጣጫ ብድግ አድርገው ያዩታል። የሰም ምርጊት ከኖረበት ስንጥቁ ይታያል። በፀሐይ መፈተሽ እንዲህ ነው። ጳውሎስ የፊልጵስዩስን ክርስቲያኖች ይህን ነው የሚላቸው፣ በውሃ ሳይሆን በፀሐይ የተፈተሻችሁ ሁኑ። ቀዝቃዛ ውሃ የማታፈሱ ብቻ ሳትሆኑ የፈላውንም ውሃ የምትይዙ ስንጥቅና ሽንቁር የሌለባችሁ ሁኑ ነው የሚላቸው።
በእሳት ተፈትኖና ተፈትሾ ፈተናውን የሚያልፍ ሕይወት ምንኛ የተባረከ ሕይወት ነው። ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ እንድትገኙ ብሎም ጸለየላቸው። የጽድቅ ፍሬ እኛ የምንሰራው መልካም ስራ አይደለም፣ የምናፈራው እንጂ የምንሰራው አይደለም። ፍሬ ብቻ ሳይሆን ምን አይነት ፍሬና የማን ፍሬ መሆኑንም ነው ጳውሎስ የጻፈው። ፍሬው የጽድቅ ፍሬ ሲሆን የፍሬው ምንጭም ኢየሱስ ክርስቶስ ነው። ሐዋርያው ጳውሎስ በሮሜ ምዕራፍ 5:1 እና 9 በእምነት ማለትም በክርስቶስ በማመን ስለ መጽደቅ ይናገራል። ደግሞም ከዚህ ጽድቅ በፊት በሥጋ ሳለን በሕግ የሚሆን የኃጢአት መሻት በብልቶቻችን ለሞት የሚሆን ፍሬ ሊያፈራ ይሠራ እንደነበርና አሁን ግን በክርስቶስ በኩል ለሕግ ሥራ ስለተገደልን ለእግዚአብሔር የሚሆን ፍሬ እንድናፈራ ዘርዝሮ ጻፈ። ሮሜ ምዕራፍ 6 ከ21 እስከ 22 እና ምዕራፍ 7 ከ4 እስከ 5 ይህንን ሐሳብ ነው የሚነግረን። በገላትያ ምዕራፍ 5 ቁጥር 22 ደግሞ ስለ መንፈስ ፍሬ ይናገራል። እነዚህ ጳውሎስ በሮሜና በገላትያ እዚህም በፊልጵስዩስ 2:9 የሚጠቅሳቸው ፍሬዎች በእኛ ውስጥ የሚታዩ ነገር ግን እርሱ እግዚአብሔር የሚያፈራቸው ፍሬዎች ናቸው። ዮሐንስ ምዕራፍ 15 ከ1 እስከ 16 ጌታ ስለ ግንድ፣ ስለ ቅርንጫፍና ፍሬ ያስተማረው ምሳሌ ይህ ነው። ገበሬው አብ፣ ግንዱ እርሱ፣ ልናፈራ እና ፍሬያችን ሊኖር የተነገረን ቅርንጫፎች እኛ ነን። ቅርንጫፍ በራሱ ፍሬ ማፍራት አለመቻሉ ትምክህቱን ያስወግደዋል። ቅርንጫፍን ቆርጠን ፍሬ ብንጠብቅበት አናገኝም። ፍሬው በግንዱ ውስጥ እስከተኖረ ድረስ ብቻ የሚፈራ ነው። ስለዚህ ቅርንጫፉ ፍሬ አፈራሁ ብሎ የሚመካበት ትምክህት የለውም። በግንዱ ውስጥ እስካለ ድረስ ፍሬ ያፈራል። ግንዱ ነው የፍሬው ምንጭ። ጳውሎስ ለፊልጵስዩስ ምዕመናን የጸለየው ይህ ፍሬ እንዲኖር አይደለም፣ እንዲሞላባቸው እንጂ በዚህ ፍሬ የተንዠረገጉ ቅርንጫፎች እንዲሆኑ ነው የጸለየላቸው። ጌታም በዮሐንስ ምዕራፍ 15 ቁጥር 5 እና 8 ላይ ፍሬ እንድናፈራ ብቻ ሳይሆን ብዙ ፍሬ እንድናፈራ ነው የተናገረው። ብዙ ፍሬ አብን ያስከብረዋል። የጽድቅ ፍሬ በክርስቶስ አምነን ከጸደቅን በኋላ የምናሳየው ተግባራዊና አብ የሚከብርበት ኑሯችንና አመላለሳችን ነው። ጳውሎስም እዚህ የጻፈው የፊልጵስዩስ አማኞች ለእግዚአብሔር ክብርና ምስጋና እንዲሆኑ ነው። ይሄ ድንቅ ጸሎት ነው። የክርስቲያን ጥሪና የኑሮ ዓላማ የእግዚአብሔር ክብር ነው። ምንም ነገር ብናደርግና ስናደርግ መጠየቅ ያለብን ፈታሽ ጥያቄ ይህ እግዚአብሔርን ያስከብረዋል የሚል መሆን አለበት። ከምንም ውሳኔ በፊት ይህን ጥያቄ መጠየቅ እግዚአብሔር የሚከብርበትን ሐሳብ እንድናስብ፣ እግዚአብሔር የሚከብርበትን ውሳኔ እንድንወስን፣ እሱ የሚከብርበትን እርምጃ እንድንራመድና ኑሮ እንድንኖር እጅግ ይረዳናል። እግዚአብሔር በሕይወታችን ማለት በአመላለሳችን፣ በአገልግሎታችን እንዲከብርና ስሙ እንዲመሰገን መልካም መጫወት ብቻ ሳይሆን መልካም ግብ ማስቆጠር ነው። ጳውሎስ እንደጸለየላቸው የፊልጵስዩስ አማኞች እኛም ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶብን ለክርስቶስ ቀን ተዘጋጅተን ቅኖችና አለነውር እንድንሆን የሚሻለውን ነገር ፈትነን እንወድ ዘንድ ፍቅራችን በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ጌታ ራሱ ይርዳን። አሜን።